ማለት እሷ ብዙ ነገር ትለኛለች።
የማርክ ነገር ይቀመጥና ማለት ነው። እስቲ ወደ አብርሽ እንሂድና የአብርሽን ነገር እንስማ። ቤተሰብ እንግዲህ ትናንትና ምን እንዳለ ታውቃላችሁ ማርክ ማለት ነው። ስለዚህ እንግዲህ ዛሬ ደግሞ አብርሽ የሚሰጠውን መልስ ደግሞ አብረን እንሰማለን፣ አብረን አስተያየት እንሰጣለን። የትም እንዳትሄዱ።
መጣ።
መጣ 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 መጣ። ደግሞ አካሄዱ ይሄ ሰሞን ተለይተዋል ብታዩት።
የጋሽዬ ልጅ ደህና ነህ? አለ። ሰፋፍተሃል። በሰላም ካገኘው ቆየ።
በጣም ነው እንጂ የሰፋው በጣም በነገራችን ላይ አብርሽ ብቻ አይደለም የሰፋው ማለት ነው።
አነሳለሁ። አትደውልም አንተ።
ይሄ ሰሞን ማለት
የምር አይደውልም። ቤተሰብ ስደውል አታነሳም ይለኛል እንጂ ምንም አይደውልም። አታገኘ እኔንም ለማግኘት ፈቃደኛ አይደለም ሲጀምር።
ደህና ናችሁ? እንዴት ናችሁ? ሰላም ናችሁ?
አለን። እኛ ምን እንሆናለን? ሩታን እያስጨነቃት እያስለቀስካት
ምንድን ነው? ግራ አጋባኝ። ስፈልገው አያገኘኝም።
ምን እንሆናለን እኛማ?
እሱ ሲፈልገኝ ግን ያው ተገኘሁለት።
አይ እሱም ነገር ጥሩ ነው ማለት ስትፈልገኝ ያላገኘሁህ የራሴ ምክንያት አለኝ።
ምክንያቱም ምንድን ነው?
ምክንያቴ አንተ ልታገኘኝ የምትፈልግበት መንገድ ጥሩ ስላልሆነ፣ የምትሄድበትን መንገድ ጥሩ ስላልሆነ፣ የሆነ በቃ አይደል መተው የምትችላቸውን ነገሮች አይደለም።
ወቀሳ ከሆነ የጠራኸኝ ብያለሁ፣ ደውዬልሃለሁ። እኔ ምንም አይነት
እሺ በቃ ስለዛ ነገር አይደለም እያወራህ። ለምንድን ነው ያወራኸኝ እያልከኝ ነው አይደል? ለምንድን ነው ያላወራኸኝ? ለምንድን ነው ስደውል ያላነሳኸው እያልከኝ ነው አይደል? So በቃ አንተ ለምታደርጋቸው ነገሮች በጣም ስለደበሩኝ፣ በቃ የምትሄድበት እርምጃ የማይሆን ስለሆነ ማለት እኔ አንተን
በዚህ አጋጣሚ ማለት ነው አንድ ቀን ነው እየተቀረጸ ያለው ይሄን ቪዲዮ ማለት ነው። ሁሉም ቤት የተለያየ እንትን ቪዲዮ በየቤቱ ቢፖሰትም አንድ አይነት ቪዲዮ ነው እየተፖሰተ ያለው፣ ማለት አንድ ቀን የተቀረጸ ቪዲዮ ነው።
ምናገርህም even ተደባድበንም እናውቃለን፣ ተጣልተንም እናውቃለን፣ ብዙ ነገር አውርተንም እናውቃለን። ብዙ ነገር ተቆጥቼ አንተም ተቆጥተኸኝ እንደዚህ አይሆንም እንደዚህ አድርግ ብዙ ነገር ተባብለን እናውቃለን። So በዛ time አንተ በምደውልበት time እኔ ጥሩ ስሜት ላይ ስላልነበርኩ ያላነሳሁልህም ለዛ ይገባኛል። ነገሮች ከረፈዱ በኋላ አሁን ለማስተካከል እየሞከርኩኝ እንደሆነ አውቃለሁ። ግን አታሳዝንህም ወይ አብርሃም?
በስልክ ደረስን እኮ ይሄንን ጉዳይ።
እኔ በቃ አውርተናል አይደል? በቃ ሌላ
ዛሬ መተህ እንደዚህ እንዴት ትለኛለህ ማርቆስ?
ነው አይደለም። እኔ አንተ በቃ አይደል ያለምንም እርዳታ ማንም ሳይናገር ማንም ወደ አጠገብ ሳይመጣ በራስህ ብዙ ነገሮች ማድረግ እየቻልክ ሰው እንዲህ እስኪናገር ሰው የሆነ ነገር እስኪልህ ድረስ ለምን ትጠብቃለህ አብርሃም?
ማርክ ዝም በል። ብዙ የማታውቃቸው ነገሮች አሉ።
እስቲ የማላውቃቸው
ብዙ የማታውቃቸው ነገሮች አሉ። አዎ አብርሽ እኮ ማለት ነው ሁሌ ለኛ ለማርክ ብቻ አይደለም ለብዙ ለ audience ም ሆነ የትም የሆነ ነገር ሲጠየቅ ማለት ነው እናንተ የማታውቁ ነገር አለ፣ ሩታ እኮ እንደዚህ ታደርጋለች የሚል ቃላት ነው አብዛኛው ጊዜ የሚበዛው ማለት ነው። ለምን እንደሆነ ባላውቅም ሁሌ የሆነ ለመናገር ማለት ሩታ ላይ ብቻ ነው በቃ ጥፋት እንትን የሆነ የሚከምርባት። ለምንድን ነው ግን ወንዶች እንዳለ እንደዚህ ናቸው እንዴ? በጣም ነው የምትገርሙት። በጣም
እሺ የማላውቃቸው ከሆነ ለእኔ ለምንድን ነው የማትነግረኝ አብርሃም?
ማርክ እኮ አይደለም እኔ ሁሉ ነገር ስደረገ ወንድሞቿ እንደዛ ቤቷ ድረስ ሄጄ ከፍተው ሲያባርሩ
ተው እንጂ ስለ ወንድሞቿ እናውራ እስቲ ከተባለ ማለት ነው። ሲቀጥል ወንድሞቿ ትክክለኛ ወንድሞቿ የራሷ እንዳልሆነ በደንብ እናውቃለን እኛም audience ም አንተ አብርሽ ራስም ማለት ነው። ሌላኛው ሲቀጥል ራስ እያመጣው audience ናቸው እንጂ ሩታ እያመጣች ወይም ደግሞ የሩታ ትክክለኛ audience ኦቿ አይደለም። ይህንን ሁላችንም እናውቃለን፣ ቤተሰብ ታውቃላችሁ። ስለዚህ ወንድሞቿ እንደዚህ ሲያደርጉኝ ምናምን የት ነበር? ያው ከቡችላ አብርሽ ታውቃላችሁ፣ የአብርሽ ቡችላ አለ አንድ ማለት ነው። ከኔ ጋር እንኳን ብዙ አንስማማም። የሆነ እንዴት ነው የእንጀራ እናትና እንትና ነን ማለት ነው። ዱላ ይዞ ምናምን እሱም ነበረ። ስለዚህ የታወቀ ነው፣ ወንድሞቿ አይደለም።
እኮ አንተ እኮ አንተ ነው የፈቀድከው።
እሷን ስለምናት ተንበርክኬ ሁሉ ነገር ስለምናት ምን ስል
በስመ አብ በወልድ የውሸት የውሸት ማት ቤተሰብ መቼ ነው ተንበርክኮ ሩታን የጠየቃት? ውይ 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 እናንተ በአደባባይ ውሸት ሲዋሽ እዩት እዩት እስቲ። ቆይ አብርሽ ማለት ነው። በነገራችን ላይ ዛሬ በቪዲዮ የመጣሁት ማለት ነው እነዛን ሊያቃጥላቸው ነው፣ ትንሽ ይቃጠሉ ብዬ ነው። አብርሽ ማለት ነው መቼ ነው ተንበርክኮ ሩታን ይቅርታ የጠየቃት? እስቲ ነገሩኝ። ነፂ ከመጣች ጀምሮ አብርሽ ሩታን ተንበርክኮ ይቅርታ አልጠየቃት። ይሄንን ያዙልኝ ማለት ነው። እሱም ደግሞ ሁለቴ ነው አንዴ ነው የሄደው። አንድ ቀን በቢጃማ የወጣች ቀን ብጥብጥ ፈጥሮ የተመለሰ ቀን፣ ሌላኛው የዛው ቀን መሰለኝ ያኛው የአብርሽ ቡችላ ደግሞ ዱላ ይዞ እየሮጠና የዛ ቀን ሴት እንኳን ዱላ ይዛ እንደዛ አትሮጥ። የዛ ቀን አበባ ይዞ ሶስት ፍሬ ነዋ፣ ሶስት ፍሬ አረሳም። ሶስት ፍሬ አበባ ይዘ ሄደ ብጥብጥ ፈጥረ የተመለስክ ቀን መቼ ነው? ቁጭ ብለ እዛ እንጨቱ ላይ ቁጭ ብለ ያለቀስክ ቀን ወይም ደግሞ እንደ አዘን ነገር እያደረገ ቀን ሩታ ላይ ነው እንደ ተንበርክኬ እዛ ሩታ ላይ ሩታ ቆማ ነበረ፣ እኛ አልነበርንም ማለት ነው። ተንበርክኬ ይቅርታ ጠይቂያታለሁ። መቼ ነው የጠየቃት? የምታውቁ ከዋላችሁ እስቲ ንገሩኝ። በትም
ያልነበርክ አሁን ምን አድርግ ነው የምትለኝ? ቆይ ያኔ የት ነበርክ?
አብርሃም ይሄ ከልብ መሻትን ይሄ ከልብ መፈለግ የሚባለው ነገር አለ አይደል?
እኮ ከልብ ፈልጌ ያ ሁሉ ልመና ሳደርግ ያኔ የት ነበርክ ነው?
ከልብ ፈልገህ አንተ ማድረግ የማትችለው ነገር
መቼ ነው ልመና ያደረገው? ቤተሰብ መቼ ነበረ ሩታን ልመና እንደዚህ በጣም እንደለመነ እያስመሰለ ነው። ስለዚህ መቼ ነበረ ሩታን በጣም ለምኖ ይቅርታ የጠየቃት? እስቲ ነገረና።
አለ እያልከኝ ነው?
ማርክ በቃ ስለማታውቀው ጉዳይ ነው እያወራኸኝ ያለው።
እኔ ስለማላውቀው አይደለም።
በቃ እኔ ያኔ ብዙ ነገር ለፍቻለሁኝ፣ ከጎኗ ሆኜ ይቅርታ ብያታለሁኝ።
አንተ ይኸውልህ
ቤቷ ድረስ ከሶስት አራት ጊዜ ተመላልሼ
ይቅርታ ምናምን አይደለም፣ ይቅርታ ምናምን አይደለም።
ኧረ 3-4 ጊዜ ቤቷ ሄደ
አብርሃም አንተ የቤቱ ራስ ነህ አይደል?
እሺ እሱ
ቤትህን መቆጣጠር የምችለው አንተ ነህ።
ለምና።
ጋሽዬን አምጥቻለሁኝ አይደለ? እዚህ
አንተ
No never, no never። ጋሽዬ የመጡት እንደውም ትክክለኛ መጥቶ ሊያስታርቁ የሞከሩት ቀን ከነዳኒ ጋር ተጣልተው የዛ ቀን መጥቷል። So እሱን እናምናለን። ነገር ግን ከዛ በኋላ ግን በፍጹም ጋሽዬን አምጥቶ አብርሽ ይቅርታ የጠየቃት ቀን የለም። ጋሽዬ የነበሩ ቀን ደግሞ ትዝ ካላችሁ ማለት ነው ሩታ ሁለት ቪዲዮ ነው የተቀረጸው። እሱም ትላንት ነው የተቋረጠውን፣ እሱም ደግሞ ቁጭ ብላ ያለቀሰች ቀን ነው። አለቀ። አልቅሳ ነው የሄደችው። ሌላ ነገር ምንም የለም፣ የተፈጠረ ነገር የለም። ስለ ጋሽዬ ደግሞ እንድናወራ አታስገድዱን። ገባችሁ? እሺ ቀጥሉ እስቲ።
ሳትስተካከል ጋሽዬን አምጥተህ ባያስታርቁ ምን ዋጋ አለው? አብርሃም አንተ ሳትስተካከል የሆነ ነገር ሳትፈይድ የሆነ ነገር
ምን ይሄን
ሁሌ ጋሽዬን አብርሽ ካላስገባ በቃ ሩታ ጥፋተኛ እንድትባል ማለት ነው። ጋሽዬ ለምኗት እኮ እምቢ ብላ ሄደች። ጋሽዬ ለምኗት እኮ ጋሽዬ ንቃ ሄደች እንዲባል ብቻ ጋሽዬን ያስገባል አብርሽ። በቃ ይሄ ያለ ነው ከመጀመሪያ ጀምሮ ማለት ነው። እሺ አያልቅብህ። እስቲ ቀጥል።
ምን አለብኝ? እኔ ሱሰኛ አይደለሁ? ምን አይደለሁ? እስኪ ንገረኝ፣ ምንድን ነው?
አብርሃም አብርሃም አይደለም አይደለም፣ ሰው
ቆይ እስኪ ንገረኝ፣ አይደለም የእውነት ንገረኝ፣ ይሄ ነገር አለብህ በለኝ።
እንደውም
ሱስማ አለብህ አብርሽ። በጣም በጣም በከባዱ ነው ሱስ ያለብህ። ሱሱም ደግሞ ምን እንደው ታውቃለህ? ልንገርህ ማለት ነው። በጣም ከባድ ሱስ ያለብህ ምን እንደው ታውቃለህ? የሴት ሱስ፣ የሴት ሱስ ከሚስት ጋር ከተጣለ በ5 ደቂቃ ውስጥ ሴቶችን ይዘህ የምትመጣ በጣም ኃይለኛ ሱስ አለብህ አብርሽ። ይህንን አቆም ማለት ነው። ሱስ አለብህ፣ ሱስማ አለብህ። የኔ ቤተሰብ በዚህ አጋጣሚ ከቪዲዮ ከካሜራ ጀርባ ራሱ ሳወራ እንደዚህ ነው ማወራው ማለት ነው። ግርም እንዳይላችሁ አብርሽ ላይማ ሱስ አለበት። ምን እንደው ታውቃላችሁ? አንድ አባወራ፣ አንድ ባለትዳር፣ አንድ አግብቻለሁ ሚስት አለችኝ ተጋብተናል ብሎ ከሚያወራ ወንድ የማይጠበቅ ነገር ነው የሚያደርገው ማለት ነው። እሱም ደግሞ ሁሌ ሴት ያመጣል። ሩታ የሆነ ቀንታ ወይም ደግሞ የሆነ በጣም ሮጣ ቤት እንድትገባ ነው መሰለኝ አላውቅም። እየሮጠ ሴት ጋር ነው የሚሮጠው፣ እየሮጠ ሴት ጋር ነው የሚሮጠው። ከዛስ ምን ይፈጠራል? ከዛ ጥፋት እንዳለ ሩታ ላይ ያደርግ ማለት ነው። ስለዚህ ሱስማ ኃይለኛ ሱስ ነው ያለብህ አብርሽ፣ በጣም ኃይለኛ ሱስ፣ በቄሶች በሼኮች በምንም የማይወጣ ሱስ ነው ያለብህ። በእግዚአብሔር ራሱ ከቻለ አላውቅም። ሱስማ አብርሽ ኃይለኛ ሱስ፣
ምን ነው የሚስተካከለው?
ሱሰኛ ብትሆን ይሻላል፣ ሱሰኛ ብትሆን ይሻላል።
እሺ ምን አደረኩኝ?
እንደ አብርሃም እሺ፣
እንደማመጥ ቆይ አንድ ጊዜ
ሱስማ የአረቄ ሱስ፣ የሆነ የመጠጥ ሱስ፣ የሌላ ነገር ሱሶች እኮ ማለት ነው። የእውነት ነው የምላችሁ በምንም በምንም ይወጣል። አብሶ ሱስ የያዛቸው ወንዶች ማለት ነው አብዛኛው ጊዜ በጣም የሚወዳት ሴት ካለች ማለት ነው በሚስታቸውም ሆነ ፍቅረኛ ከያዙ ይተዋሉ። በእርግጠኛነት ለእሷ ብሎ ይተዋሉ። የአብርሽ ሱስ ግን የማይወጣ የሆነ እንዴት ነው ታቶ ራሱ ማለት ነው በጨረር ይወጣል። እኔ እንጃ አላውቅም እንዴት ውስጡ ላይ እንደገባበት የሆነ እንደ የማይወጣ ታውቃላችሁ። ከራሱ ጋር እንትን የተወለደ ነው የሚመስለው። አላውቅም።
እንደማመጣለን። እሺ እሺ እሺ
እሺ ቆይ ስማኝ፣ እኔ እና እሷ ተጣላን አይደለ? ከዛ ተለያየን። ቤት ወጣች፣ ዘመድ ቤት ገባች።
እሺ፣
ከዛ ሄድኩኝ፣ ተመላለስኩኝ፣ ለመንኳት።
ዘመድ ቤት
ቆይ ልጨርስልህ፣
አውቃለሁ አውቃለሁ። እሺ
ተመላለስክ፣ በጣም ጠየቅ፣ ሽማግሌ ሰብስበ በጣም ነው የጠየቅከው።
ለመንኳት። ከአንድ ሁለት ሶስት ጊዜም እንደ ውሻ ተደርጌ ተገፍትሬ ተባረርኩኝ። ብዙ ነገር ተፈጠረ።
አይፈረድብህም። አዎ አዎ፣ በጣም በጣም አዝኖ
ከዛ ጋሽዬን ይዤ መጣሁኝ ከቡታጅራ። ጋሽዬ መጣ፣ እሱም ለመናት፣ ያ ሁሉ ነገር ብሏት፣ ጋሽዬ አሁን ላይ አዝኖባታል። አሁን እሱ አዝኖባታል። ያ ሁሉ ነገር ለምኗል። ምንም ነገር ግን
ጋሽዬ ደግሞ እንዲያዝኑ ያደረገው አብርሽ ነው። ስለዚህ ጋሽዬ ደግሞ ለሩታ ምን አሉ የዛ ሰዓት ማለት ነው፣ አንቺ ያልሽ ሁሉ ይሁን አንቺ እንዳልሽ ልጄ ብሎ ነው የሄዱት። ስለዚህ ቢያዝኑም ደግሞ አብርሽ ባንተ በኩል ነው እንጂ የሚያዝኑት በሩታ አይደለም። ገባ አይደለም? ስለዚህ አንተ ምንድነው የምትፈልገው? አንድ ሰው ታመጣና ማለት ነው ሩታን ለምኛታለሁ ለማስመሰል ብቻ ዛሬ ጋሽን ልታመጣ ትችላለህ፣ እትዬንም ልታመጣ ትችላለህ፣ እነ ማርክንም ጓደኞችንም ልታመጣ ትችላለህ። አምጥተህ ትለምናታለህ። ሩታ እምቢ ልትል ትችላለች። ከዛስ ጓደኞችን አምጥቼ እኮ ሩታ እምቢ አለች ለማለት ማለት ልክ እንዳሁኑ እንድታወራ። እሺ ቀጥል እስቲ።
ትላለች። እሱን ይባስ ብላ ጭራሽ ቤት ተከራየች። የራሷን
እሺ።
አዎ ተከራየች።
ቤት ተከራይታ እየኖረች ነው ያለችው።
ይሄ ሁሉ ነገር እኔ
የጓደኛ ቤት ነው
ያ ሁሉ ነገር ሲፈጠር ግን አልነበርክም።
አይደለም አይደለም አብርሃም፣ ይሄ ሁሉ ነገር ሲፈጠር ማለት ነው አንተ መወሰን አትችልም ወይ?
የገባችው። በዚህ አጋጣሚ ተከራይታ አይደለም ያለችው፣ የአንተ ጓደኛ ቤት ነው።
አንተ ባሉ አይደለም ወይ? አንተ የቤቱ ራስ አይደለም ወይ?
አስገድጃት ነው ፍላጎቷ ነው።
No አይደለም፣ ማስገደድ አይደለም፣ መስተካከል ያለበትን ነገር በንግግር ማስተካከል ትችል ነበር።
ምን ብዬ ነው ማስተካከሉ? ማርክ ከዚህ በላይ ምን አለ?
እሱ ማለት ሩታ ከኔ በላይ ናት ብለህ ማለት
ምን አድርገህ ነው የምትለኝ? አዎ ከኔ በላይ ብትሆን እኮ ነው ቤት ወጣችሁ አይደለ?
ተመስገን ተመስገን ተመስገን።
ሻንጣ ይዛ ወጣችሁ ከኔ በላይ ብትሆን
የኛ ጀግና እህታችን ማለት ነው አባወራ እንደሆነች እንግዲህ በሚዲያ ተመስክሮላታል። አብርሽም ተናግሯል። ከኔ በላይ ነች ብሏል። ስለዚህ እናመሰግናለን እናመሰግናለን። እንግዲህ ሩታዬ የኔ ውዷ እህት አባወራዬ ነሽ፣ አባወራ የቤት አባወራ
ከኔ በላይ ብትሆን ነው ቤት ተከራይታ እየኖረች ያለችው አይደለ?
አብርሃም እኔ የሆነ እንደዚህ ተጭኜ የምናገር እና አናግረኝ አብርሃም እንድትናገረኝ ይኸውልህ ብዙ ነገር ነው ማውራት።
አሁን
እውነት ሲወራ አይወድም።
ማርቆስ እኔ ብሶቴን
ፀጉሩን
እሺ
ነው የምናገረው።
ያሳክከዋል፣ ፀጉሩን ያሳክከዋል።
አይደለም። ለምንድን ነው እኔ ጥፋተኛ ነኝ ብለህ ማታምነው? እሺ አጥፍቻለሁ፣ አጥፍቻለሁ።
እውነት ሲወራ አብርሽ አይወድም።
እሺ
እኔ ስንቴ ነው አጥፍቻለሁ? አሁንም እኮ አጥፍቻለሁ ነው ብያት ነበረ እኮ።
ልክ እኔን በ block እንደሸኙኝ ማለት ነው።
እኔ እኮ አንዳንዴ ሰው ለምንድን ነው ግርም የምታይ?
ፀጉሩን ያሳክከዋል፣ በ block ይሸኛቸዋል።
ሁሌ የሆነ ነገር ባልኩ ቁጥር ነይ ይኸው እሺ አጥፍቻለሁ ትግባ ቤቷ ትለኛለህ።
አለቀ።
እሺ ምንድን ነው ታዲያ ማስገር አለብኝ እንዴ? ከዚህ በላይ
ለምንድን ነው ማስተካከል የማትችለው? ነገሮችን ለምንድን ነው ማስተካከል የማትችለው? እንዴ አንዱን ጥፋት አጥፍተህ እሺ አጥፍቻለሁ ለምታጠፋው ነገር ሁሌ ይቅርታ እየጠየቅ
እሺ ንገረኝ እስኪ ንገረኝ። ይሄ ነገር አብርሃም አላስተካከልክም በለኝ።
ውሃ ካለ አቀብሉት እንዲጠጣ።
ይህን ነገር ለምሳሌ አንተ ባሏን አይደል ብዙ ነገሮችን ማድረግ ትችላለህ።
እሺ
በመካከላችሁ ብዙ ሰው እንዲገባ ያፈቀድከውም አንተ
እኔ ምን ብያለሁ?
አዎ ራስ
ምክንያቱም እነዚህ ሰዎች ያንተን ክፍተት አይተው ነው የገቡት አይደል?
yes ማርክ እግዚአብሔር ይባርክ። በዚህ አጋጣሚ ማለት ነው እንዳለ የገቡት ራሱ ነው ክፍተት የሰጠው። ነፂን አመጣ፣ ከነፂ ጋር ሄደ ቡታጀራ ምናምን እንትና እንትና አለ። ከዛ ደግሞ ሩታ ደግሞ ነፂን እናግኝ አብረን ሲል ስትል ትቷት ሄደ። ከዛ በኋላ ብዙ ነገር መሀላቸው ላይ ራሱ ነው ሩታ ላይ ጥንቅጥንት ማለት ነው የጥፍር ቆሻሻ የምታክል ጥፋት የለባትም። አለቀ። ከራሱ ነው የመጣው።
የገዛ ወንድሞቿ እኮ አይደለም ይሄ በማለች ነገር።
No never ወንድሞቹ አንተ ያመጣ ጓደኞች እንጂ ወንዶች እንጂ የሩታ ወንድሞች ሊሆኑ አይችሉም።
ነገር ልንገር፣ አንድ ሴት ልጅ ከቤተሰቦቿ ከወጣች በኋላ ካገባሃት በኋላ ምንም መብት የላቸውም።
ወንድሞች ሲባሉ ደግሞ ልንገራችሁ ማለት ነው ለሩታ ወንድም አንድ ብቻ ነው ያለው። እሱም ደግሞ አብርሽም ብሏል ሩታም ብላለች። ከዚህ በፊት የተወራው አንድ ወንድም ነው ያላት፣ ሌላ ወንድ የላት። ገባችሁ? ሲቀጥል ደግሞ እኔ ባለ ሩታ እሺ፣ በሩታ ላድርገው እኔን ልተውና ማለት ነው ሩታ ካገባች ወይም ደግሞ አብርሽ ባለ ትዳር ሚስቱ ነች አይደለ? አይደል? አግብቷታል አይደል? ሲቀጥል ወንድሞቿ ቢመጡ እናትየው ብትመጣ አባቷ ቢመጡ ማለት ነው እዚህ ጋር በትክክል ሚስቴ ናት ብሎ መውሰድ ይችል ነበረ። ሲቀጥል ደግሞ ተውት፣ ሌሎችን ተውትና በስም ማጥፋት ሁላ ስሙላ ስለ አብርሽ መጥፎ ነገር ሲወራ ሁላ ወይም ደግሞ አብርሽ ልጅ አለው ተብሎ ምናምን ሲወራ ሁላ ማለት ነው በስም ማጥፋት ኢትዮጵያ ውስጥ ክስ መክሰስ ይቻላል። ህግ ያለ ነው ይሄ ማለት ነው። ስለዚህ እሱ ግን አልፈለገም እሱ። እሺ ቀጥሉ እስቲ
ስለዚህ እኔ ማስገደድ ነበረብኝ።
ማስገደድ አይደለም፣ ነገሮችን ማስረዳት ትችላለህ። ብዙ ነገሮችን አልፈሃል አብርሃም። ከዚህም የባሱ ነገሮች even አንተ እንኳን እሺ ቆይ የማታውቀው ልጅ አንተ ማን ስለሆንክ ነው ቤት አምጥተህ ያንተ ያልሆነ ልጅን አሳድጋለሁ የምትለው?
ማርክ እኔ አሁን ስለሱ እንዳትናገረኝ። የመጣበትን መንገድ ታውቃለህ።
እሺ አይደለም
ይህ ነገር ነው እግዚአብሔር እኮ ካለልህ ማለት ነው ሶስት አራት አምስትም ልጅ ታሳድጋለህ።
ቤተሰብ
የሰው ልጅ
አሳድጋለህ፣ ግን የመጣበት መንገድ ትክክል አይደለም።
ልጅማ ማንም ያሳድጋል።
ይሄ ምክንያት ሊሆን ይችላል እንዴ?
አብርሃም
ስለ ልጅ ደግሞ ልንገራችሁ። ልጁን ደግሞ እያመጣው ራሱ ኪያ ጓደኛው፣ ከዛ በኋላ ዩቱብ የተከፈተላት ልጅ ናት ያመጣችው። እሺ ምን ይደረግ? ቆይ አሁን ልጅ ሲጀምር ማንም ሰው ከማደጎ አምጥቶ ልጅ ያሳድጋል። አብርሽ ግን አንተ ጋር የመጣው ልጅ ትክክል አይደለም። አለቀ። ልጁ የመጣበት በራሱ በኩል ነው። ነገር ግን በሩታ በኩል እንደመጣ አድርገ ሁሌ ነገር ልታወራ ወይም ደግሞ ሩታን ጥፋተኛ እንድትል አንፈልግም።
የመጣበት መንገድ ትክክል አይደለም።
በምንም ይምጣ ግን ይሄ ልጅ ጎዳና ላይ አለቀውም።
እሺ አይደለም፣
ህፃን ልጅ ነው አይደለ? ጎዳና ላይ መተው ነበረብኝ።
የሆነ ጎዳና ላይ ተወው አይደለም፣ የሆነ ነገር ተወው አይደለም። ግን
ማንም ሰው ደግ ደግ ቢያጫውተው ማለት ነው። ማንም ሰው ባለትዳር የሆነ ሰው፣ ማንም ሰው ኢትዮጵያዊ የሆነ ሰው ማለት ነው ይሄ ልጅ ነው ተብሎ እቤቴ ሲመጣ ተቀብዬ ማንም ሰው አያሳድግም። ማንም ሀበሻ ሰው አያሳድግም። በስነ ስርዓት በጉዲፈቻ ነው ወይም ደግሞ በህጋዊ ካላመጣችሁ ወይም ደግሞ እናት አባት የሌለ ልጅ አምጥታችሁ በትክክል ካላሳደጋችሁ በስተቀር ማንም ሰው እቤታችሁ ልጅ አምጥቶ ያንተ ልጅ ነው አሳድግ ወይም ደግሞ ያንቺ ልጅ ነው አሳድግ ስለተባልኩኝ አላሳድግም። የሌለ ነገር ነው። ደግ ደግማ እንደዚህ አያጫውት፣ አብርሽ አያጫውት።
ከሚስትህ ጋር ተማክረህ ብዙ ነገሮችን ማድረግ ትችላለህ።
ምን ማድረግ ነበረብኝ? ለምሳሌ
Even በቃ ይሄ ልጅ በቃ የሚያሳድገው የለም አይደል? So ከእሷ ጋር ቁጭ ብለህ ማውራት አትችልም። አብርሃም ነገሮችን አካብደህ አይተው አብርሃም no አይደለም፣ ይሄ አይደለም።
ምክንያት ሆኖ ነው ይሄ ለእኔና ለእሷ መጣላት ምክንያት ሆኖ ነው እና ታዲያ
ይሄ ሲጀምር ጥንስሱ ሲጀመር አንተ ፈቃደኛ አልነበርክ።
Yes ምክንያት ይሄም አንድ ምክንያት ነው። አዎ
So ይህንን ነገር ክፍተት ፈጥረህበታል አብርሃም። እኔ ሌላ ምንም ነገር ትናንትና ሩታን አግኝቼ በጣም ብዙ ነገር ተናግሬያታለሁ። Even አሁንም አንተ አልተቀየርክም።
ሲጀመር ስለ ሩታ አያጨንቀውም፣
አሁንም እሺ፣ ሄርሜላ ምን ታደርጋለች ከአንተ ጋር?
ወይኔ አብርሃም አሁንም ሌላ ምንም የማያገናኙ ርዕስ ውስጥ እኮ ነው እየገባህ ያለው።
ይወዳታል። ምን እንደሚል ስሙት ስሙት ቤተሰብ።
አብርሃም
Okay ይሄ ሄርሜላ ከመጣች በኋላ ነው እኔና ሩታ የተጣላ ነው እና ታዲያ
አይደለም ቀስ
Okay ታውቃላችሁ፣ የሆነች ሴት መጣች ከሩታ ጋር ሲጣላ ወይም ደግሞ የሆነ ሲሆን ማለት ነው። ሴትም መጣች ማንም መጣች ማለት ነው። ከዛ ምን እንደሚል ታውቃላችሁ? እሷ ከመጣች በኋላ ነው እንዴ ከሩታ ጋር የተጣላ ነው? ከሩታ ጋር እኮ የተጣላ ነው እኮ መጀመሪያ ነው። ስለዚህ ሩታ አያገባትም ወይ ደግሞ ሩታ ምክንያት ሌላ ነው። ምክንያቱም ጥፋት ላይ ጥፋትን ማጥፋት ስለሚፈልግ አንድ ነገር የሆነ እንዴት ነው ወጥ ላይ ጨው ከበዛ ማለት ነው ወይም ደግሞ ጨው ከሌለ ጨውን ጨምራችሁ አጣፍጣችሁ ልትበሉ ትችላላችሁ። አብርሽ ግን እንደዛ አይፈልግም። ገባችሁ? ጥፋት ላይ ጥፋት ማድረግ ነው የሚፈልገው ማለት ነው። እሺ ሄርሜላ ከመጣች አይደለም
በቀስ እንቁላልን በእግሯ ትሄዳለች። አብርሃም ይሄ አካሄድ ደስ አይልም።
እሺ ምን አድርገው የምትለኝ?
አብርሃም የምትሄድበት መንገድ ጤነኛ አይደለም። በቃ ጨርሶ ከሄርሜላ
አድርግ የምንለውማ አብርሽ ስማ፣ ልክ እንደ ወንድ፣ ልክ እንደ አባወራ፣ ልክ እንደ ባለ ትዳር ሩታ እግሯ ላይ ወድቄ ይቅርታ ጠይቄ ያለው እንዳልክ ማለት ነው። ስላላደረግኮ በአካል ሄደ ሩታን እግሯ ላይ ወድቀ ይቅርታ ጠይቀ አቤት አምጣት፣ አለቀ። እኛ የምንፈልገው እሱ ነው። ሌላ ነገር ምንም አንፈልግም። So
ጋር መገናኘት የለብህም።
እሺ እኔ እኮ ማለት ነው ማርክ ሁሉ ነገር እንተዋውና
እሺ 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 ብለህ የምታደርገው ነገር አብርሃም፣ እሺ ትምጣ ትግባ፣ እሺ ይቅርታ አጥፍቻለሁ ሁሌ የምትለው ነገር ሁሌ የሚጠቅም ይሰለቻል እንዴ?
እኔ ምን ላድርግሽ ከዚህ በላይ?
ይሄንን ነገር እንዳይፈጠር ማድረግ አለብህ፣ መስተካከል አለብህ። Even ከእሷ ጋር ከተጠላላህ በኋላ እሺ ቆይ አይደለም ከሩታ ጋር አብረህ ሆነ ሌላ ሴት መጣ አቅፋ ትነሳለች ፎቶ ሳትጣላ አይደለም ሌላ ነገር እንዴ ማርክ ምናምን እንድትለኝ አልፈልግም።
እንዴ ማርክ?
ሳትጣሉ ሌላ ሴት መታ እንደዚህ ጓደኛህ እንደሆነ እፈልጋለሁ፣ best friend ልሆን እፈልጋለሁ ትላለች።
እንደሱ እንዲወራ አይፈልግም።
አብረሃት ሆነ so ያንተን ክፍተት አየች፣ ሄርሜላ መጣች። So የእሷ ማካሄድ ጤነኛ አይደለም።
ቆይ አይደለም ማርክ፣ ይህንን ነገር ስታወራ አንድ ጊዜ በደንብ አዳምጥ።
እሺ እኔ ላዳምጥ። ምንድን ነው አብርሃም ችግሩ?
እኔ ከሩታ ምን የተለየ ነገር አጥቻለሁ? ከዛ በፊት እሷ እርጉዝ ሆና እንኳን ከሌላ ወንድ ጋር እኔን
እርጉዝ ሆና እንኳን ከሌላ ወንድ ጋር መታች። እርጉዝ ሆና እንኳን ከሌላ ወንድ ጋር ስጦታ ሰጣት። ያም ብሏል የአብርሽ ቡችላ ማለት ነው። እርጉዝ ሆና እኮ ምናምን ለአብርሽ ሰዓት ያደረገላት እኮ ለእሷም እኮ አንገት ሀብል ተደርጎላታል ምናምን ብሎ ነበረ ማለት ነው። ሲቀጥል የራስህ ጓደኛ ስማ፣ የራስህ ጓደኛ እኮ ነው ያመጣችው ሩታ። እሱም ደግሞ ለመርዳት ነው። አለቀ። ምንድን ነው የረዳችው? የራሷ ቻናል ላይ አንድ ቪዲዮ ተጫነ፣ በሱም አንድ ቪዲዮ ተጫነ፣ ተለያዩ። ከዛ በኋላ ደግሞ አንተና ሩታን ለማስታረቅ ደግሞ አመጣ፣ አገናኘ፣ ሄደ። አሁን ደግሞ አንተ ከሴት ጋር ስትመጣ ምናምን like እያደረገ እያበረታታ ነው። ስለዚህ የሩታ ጓደኛ አይደለም፣ የራስ ጓደኛ ነው። አለቀ። ቀጥል እስቲ፣ ወሬ አያልቅበት።
ማስቀናት ብዙ ሞክራለች። ግን እኔ ምንም ሳይመስለኝ ሲቀር ያንንም ነገር ተወችው። አሁን እሷ በቃ አልፈልገውም ምናምን ምናምን ነገር ብላ ልክ ሄርሜላ ስትመጣ ያገር ያለ ማለት ጀመረች።
No፣ አንተ ሳትቀና ምናምን ሲቀር አይደለም፣ የራስ ጓደኛ ነው ያመጣችው። ሄደ፣ አለቀ።
እኮ አንተ አሁን ከእሷ ጋር በተጣላ ቁጥር ሴት ልታመጣ ነው።
ስለዚህ ወይ ልጠይቅህ፣ እሺ ልጠይቅህ፣ እኔ መቼ አመጣሁ?
እሺ አይደለም። ለምንድን ነው ከሩታ ጋር የምትፎካከረው? ና አናግረኝ። ከሩታ ጋር ለምንድን ነው እኔ ልጫን የምችለው አንተን ብቻ ነው ልናገር የምችለው?
እኔ እሺ በቃ
ና አናግረኝ አብርሃም፣ አናግረኝ። ይኸውልህ ነው አይደለም።
ማርቆስ ምንም አናገር ነገር የለም። ተወኝ በቃ እግዚአብሔርን ተወኝ።
ይኸውልህ
እኔ
በዚህ ሰዓት
አንተ የምናገረህ ለምንድን እንደሆነ ልንገርህ።
እየተጨናነኩ ነው እንዴ
ለምንድን ነው የምትፎካከረው ከእሷ ጋር?
በቀዝቃዛ በረዶ አድርጎ ነበር አብርሽን
በልጅነት ሊያጨልሉኝ ነው እንዴ?
ለምንድን ነው የምትፎካከረው?
መዘብዘፍ ማለት ነው።
ወንድ አይደለህም አንተ? በቃ ሴት ልጅ በቃ ብዙ ነገር ሊያሸንፋት ይችላል።
እሺ አሁን እኔ ስለተፎካከርኩ ምናምን አይደለም ማርቆስ። እኔ በዚህ ሰዓት ምን እንደምፈልግ ታውቃለህ? በቃ አእምሮዬን ሰላም እንዲያገኝ እፈልጋለሁ። ሰላም ደግሞ የሚያገኘው ማለት ነው ማናችሁም አትጥሩኝ፣ ወደዚህ ግባ ወደዚህ ውጣ አትበሉኝ።
እሺ ሰላም። እሺ
በቃ ከራሴ ጋር ልሆንበት እንዴ።
ቀየር ማለት ነው። የአንተ ያለመቀየር ሩታንም ሌላ ነገር ውስጥ እየከተታት ነው። ልጅ ያለ አባት እንዲያድግ ትፈልጋለህ ነው?
ኧረ በእግዚአብሔር እንደዚህ አይነት ነገር እያወራኸኝ ማለት ነው ማርቆስ፣ እኔ ባሰ ውስጤን
እና እሺ፣ ና ቀስ ብለህ አውራኝ። እሺ የምትፈልገው አንተ ምንድን ነው የምትፈልገው?
እኮ ቀስ ብዬ እኮ እያወራሁ ነው።
እኮ ምንድን ነው የምትፈልገው?
ምንም ስለማታውቀው ጉዳይ ነው
ምንድን ነው የምትፈልገው?
እያወራኸኝ ያለው።
ከሩታ ምንድን ነው የምትፈልገው?
ምንም አልፈልግም። ሰላም ብቻ ተስጠኝ፣ በቃ አለቀ። ወደ ቤት መግባት
ሰላም ትስጠኝ ሩታ። መቼ ሰላም አሳጣች አብርሽ? ሰላማ ያሳጣችሁት እናንተ፣ ሩታን ሰላም ያሳጣችሁት እናንተ። ሩታ መቼ ሰላም አሳጣቻችሁ? ንገሩኝ እስቲ። የራስህ ጓደኛ አንተ እየሄዳችሁ ሩታ ነይ የቤት ግቢ፣ ሩታ ነይ እንደዚህ አድርጊ፣ ሩታ እንደዚህ የምትሉት ራሳችሁ። ሩታ መቼ ነው ያንተን ሰላም ያሳጣች? አንተ ነህ እንጂ የሩታን ሰላም ያሳጣ። እንናገር ከተባለ ማለት ነው። ሩታ እንድትናደድ መሰለኝ 10 ሴት እያመጣ እየተሳሳምክ፣ ግንባሯን እየሳምክ፣ ጉንጯን እየሳምክ እንደ ፍቅረኛሞች እንደ ባለትዳር እየሆናችሁ የምትመጡት ሩታን ሰላሟን ለማሳጣት። እንደውም እኮ ሩታ እኮ ታጋሽ ሆና ነው። እርጉዝ ሴት በዚህ ልክ እንደዚህ እያደረግ ያለው ራስ። ሩታማ መቼ ሰላምን አሳጣች? ሰላም ሰጣች እንጂ አመስግናት። መቼም አመስግናት አታውቅም ሲጀመር እሷን።
ከፈለግህ ወደ ቤት ትግባ።
በቃ ይሄ ሁሉ ነገር የተለፋለትን ነገር
በቃ ሰላም ነው የምፈልገው።
ከፈለገች ወደ ቤት ትግባ፣ ካልፈለገች አትግባ።
በአንዴ በቃ ሰላም ነው የምፈልገው ነው።
እንዴ እሺ ጸብ ነው የምፈልገው። እንዴ ምን አድርግ ነው የምትለኝ ማርቆስ?
የተለመደ ነው።
ሰላም ነው የምፈልገው። ወደ ቤት ትምጣና በቃ ሁሉንም ነገር እንተው ይስተካከል። እንዴ እሷን እኮ ነው ማውራት ያለብህ፣ እኔን አይደለም ማውራት ያለብህ።
እሺ ትመጣለች። እኔ አሁን እኮ አብርሃም ትመጣለች።
ይዛት ና፣ እግዚአብሔርን ቤት ይዛት ና። እኔ ከዚህ በኋላ ምንም ነገር ላላደርግ ቃል ገብቼልህ ወደ ቤት መልሳት። ያው መልሳት ወደ ቤት እሺ ካለች
እንዳትረሱ ይሄንን
አብርሃም ከዚህ
እሷ እኮ ወደ ቤትም አልገባም። እሺ ከሄርሜላ ጋር ስታየኝም ታብዳለች።
ብዙ ጊዜ ቃል ገብቷል።
በቃ አለ አይደለ ወይ እንትና አልሆነች፣ ሙቅ አልሆነች፣ ወይ በራድ አልሆነች፣ መካከለኛ ላይ ሆና
እኔ እኮ ያንተ እንደዚህ መሆን
ኧረ ወየው፣ ኧረ ወየው! እናንተ ግን ቪዲዮን በጣም እያበዛውባችሁ ነው። ቆይ ላሯሩጥና ማለት ነው እንትን ልበና important ቦታውን አስተያየት እንስጥበት።
አሁን አንተ ከሩታ ብሰህብኝ ነው የመጣው።
ነገ ይኸውልህ እኔ ብሼ የመጣሁት ለምን እንደሆነ ታውቃለህ?
አሁን
በቃ ምቀርባ እሷ ምን ጨርሷልና እንደውም ትክክል ነሽ ነው የምልህ።
ሲጀመር ስለ ልጅ እንዲወራ በፍጹም አይፈልግም።
ትክክል ሆነች ወደ ቤት ግቢ ነው የምልህ በዚህ ሰዓት።
በቃ
ምክንያቱም አንተ ይኸውልህ ወንድ ልጅ ነህ፣ ብዙ ነገሮችን አሳልፈሃልም፣ ከዚህም በኋላ ታሳልፋለህ።
የት ሂጅ ልረፍ?
እሺ እኮ አይደለም
የት ልረፍ?
አሁን የምር
ባለትዳር ነህ አይደለህም? ባለትዳር ነህ አይደለህም? አብርሃም እሺ ጣት ላይ ምን ይሰራል?
አሁን ላይ እርግጠኛ አይደለሁም።
ወየው በአሁን ሰዓት እርግጠኛ አይደለሁም ባለትዳር መሆኔን። አያችሁ፣ አይ ኪሳራ፣ አይ ኪሳራ። ቤተሰብ እኔ እኮ በጣም ማዝነው ምንድነው ታውቃላችሁ? በማማት ላይ እኛ ድረ ነው ቀውጥ አድርገ ነው እንደዚህ አድርገ ነው ሸኝተናቸው ባለትዳር አይደለሁም እርግጠኛ አይደለሁም አለ ካዳት። ጭራሽ ማለት ነው። ባለትዳር ባትሆን ራሱ ለልጅ ስትል ማለት ነበረብህ። ልጅ እንኳን ማለት ልጅ አለ እኮ፣ ልጅ አለ፣ ሰውየው ልጅ አለ። አቶ አብርሽ እኮ ነው አሁን የምትባለው፣ ልጅ አብርሽ አይደለም የምትባለው አይደል እንዴ? ቤተሰብ ተሳሳት። አቶ አብርሽ አግብተሃል፣ አለቀ። የልጅ አባት ነህ፣ አለቀ። ልጅ እየመጣ ነው፣ አለቀ። እሱ እኮ አሁንም እንደሚፈራ ታውቃላችሁ። አረጀ እንዳይባል ነው፣ አቶ እንዳይባል ነው። ስለዚህ አግብተሃል፣ ድረናል። ቅውጥ አድርገህ ተንበርክከህ ቀለበት አድርገህ ሶስቴ ሁለቴ ነው ቀለበት አድርገህላት እንደውም ለሩታ ማለት ነው። አዎ ምስክር ነኝ፣ በአይኔ ነው ያየሁት ስታገባት በትክክል ማለት ነው። እንዳትክድ ሰውዬ፣ እንዳትክድ። አንተ አታፍርም እንዴ?
ንገረኝ። እሺ ትወዳታለህ፣
ድፍረቱ።
እሺ ያሉበት ብያለሁ እንዴ?
ታፈቅራታለህ። ለእሷ ደግሞ ከሚገባው በላይ መስዋዕትነት እንድትከፍል እፈልጋለሁ።
አይ ማርክ ደግሞ አጠያየቅህ።
እኮ ታውቃለች እኮ፣ ይሄንንም ስለምታውቅም እኮ ነው እንደዚህ የምትጫወትብኝ አይደለ? ስለምወዳት እንደማፈቅራት ስለምታውቅ እኮ ነው። መጀመሪያ ያ ሁሉ ነገር ስሆንላት አይታ ነው አይደለ? ይሄ ሁሉ እንትን የገባችው።
እኔም እኮ ይኸውልህ አብርሃም፣ እኔ ይኸውልህ እኮ ይኸውልህ ይሄን ነገር እንደዚህ ተጭኜ የምናገር የራሴ በቃ ያንተ ቁስል የራሴ ቁስል ነው።
ስሜቴን ካወቀች እኮ already በቃ መውጣት ትችላለች።
ነገ ልጅ ያላባት እንደዚህ እንደዚህ ሆነው እኮ እንደዚህ ተለያይተው ነው።
በቃ በእግዚአብሔር እኔ የማይሆን ነገር አሁን ስለ ልጅ ምናምን እያነሳ የለም ማለት የማይሆን ነገር ነው በቃ
አይደለም ጀምረኸዋል። ከጀምሩ
እኔ በጣም የሚገርመኝ እኮ አብርሽ የሆነ እውነት ሲወራ የሚናደድ ነገር ለምንድን ነው? ለምንድን ነው? እስቲ እናሳልፎና ማለት ነው። ደቂቃው በጣም በዛ ዛሬ በፈጣ
ነው ማርቆስ። ሁሉ ነገር ልፍ አድርጌ ትቼ life ኣችንን መቀጠል እንችላለን። ግን ደግሞ አሁን ሳትመጣ ቤት እኔም ነገም ጥቅም የለውም።
እኔ መጀመሪያ ማስተካከል ያለብህ ነገር ስላለ ነው ምነዘንዝህ አብርሃም። ነገ ትመጣለች። ነገ እንደዚህ አይነት ነገር ከተፈጠረ አሁንም ትወጣለች ነው።
በቃ ከዛም በኋላ ከወጣች እኔ አብርሃም በህይወት የለውም፣ ሞቻለሁ። በቃ።
እርግጠኛ ነህ?
ሞቻለሁ ሞቻለሁ የሚለው ዘፈን ታውቃላችሁ? ቤተሰብ እንዳትረሱት። ከዚህ በኋላ ሩታ አቤት ከገባች፣ ሩታ አቤት መታ እኔ እንደዚህ አይነት ነገር ካደረግኩኝ እኔ ሞቻለሁ ብሏል። ስለዚህ እንዳትረሱት። ብዙ ጊዜ ቃል ገብቷል። ሲጀምር አብርሽ ሁሌ ቃሉን እንደካደ ነው።
አዎ በደምብ 100% ሞቻለሁ።
እንስማ።
ከዛም በኋላ እኔ አብርሃም ሞቻለሁ።
ልመንህ።
ሞቻለሁ ሞቻለሁ ወይ ሞቻለሁ። አዎ ከዚህ በኋላ አብርሽ ሰው አይደለም ሞቷል። ስለዚህ ከዚህ በኋላ ሩታ ቤት ገብታ እንደዚህ አይነት ቪዲዮ እንደዚህ አይነት ነገር ካደረገ ከሴት ጋር ከመጣ አብርሽ ሞቷል፣ ከዚህ በኋላ አብርሽ የለም ብለን መደምደም አለብን ማለት ነው። ስለዚህ ይሄንን important ነገር ነው፣ ያዙት ያዙት።
አይ ከዚህ በፊት ብዙ ነገሮች አድርጌያለሁ አብርሃም።
በቃ እመነኝ፣ በቃ ችግር
ነገር ግን ማለት ነው ሁሌ ማርክ ማለት ነው አብርሽ የሆነ ነገር ሴት ሲያመጣ ከዚህ በፊትም ትዝ ካላችሁ ከፍቅር ጋር እንደዚህ ሲመጣ አብርሽ ማርክ ነው ይዟት የገባው ሩታን ማለት ነው። አሁን እንግዲህ ይዟት ሊገባ ነው። እነዛ ሰፈር ደህና ናችሁ? እንዴት ናችሁ? አለን በሉ እንግዲህ ሩታ ልትገባ ነው ቤት።
የለውም። አንተ ብቻ ሩታን ወደ ቤት አምጣ።
እሺ አመጣ።
ምንም ችግር የለውም።
አንተም ግን ማስተካከል ያለብህ እንደ ባለ ትዳር እንደ ወንድ ስናወራ በጣም ብዙ ነገሮችን የምታስተካከላቸው እናወራቸዋለን። ይህም ሄርሜላ የምትላትን ነገር ደግሞ ከዛሬ ጀምሮ እንድታቆም
የምር ከሄርሜላ ጋር ምንም የሚያገናኘው ነገር አልከም። አሁን ምን አደረገች
ነው። እኔ እናንተ እኮ normal ልንሆን እንችላለን። So አንተ ያንን ስታደርግ እዛ ጋር የሚሰማ ሰው አለ
ምን አደረገ? ለእሷ ሊከራከርላት ለእሷማ ሽንጥህን አስረህ ትከራከርላታለህ። ምንም አላደረገችም። አዎ እንደው ሞቷን እሳት ያርጋት እሷንማ።
እኮ የሚሰማው እኮ ሰው ማለት ነው። እንደውም ክፍተት ፈጥሬ ያለው ብሎ ቶሎ ወደ ቤቱ ነው የሚመለሰው። የምሬ ነው። አሁን የሚሰማት ሩታ የምር የሚሰማ ሰው ብትሆን ማለት ነው ያን ነገር አየች
ገባችሁ ቤተሰብ? አዎ ምን እንደሆነ ታውቃላችሁ? የሆነ እሱ አብርሽ ሴት ይዞ በመጣ ቁጥር ማለት ነው ሩታ ከቤት ከወጣች ከተጣለችው ክፍተት ፈጥሬ ያለው አብርሽ እኮ ሌላ ሴት ይዞ መጣ፣ ስለዚህ ወደ ቤት እመለስ ብላ እየሮጠች ወደ ቤቱ እንድትመለስ ነው እሱ የሚፈልገው። አዎ እንደዛ ነው።
አይደል? የመጀመሪያ ቪዲዮ እኔና ሄርሜላ ልክ ስንለቅ እሱን አይታ ሩታ መመለስ ትችል።
እኮ። ምን ብላ ትምጣ? ምን ብላ ትምጣ? አብርሃም በጣም ብዙ ነገር እኮ እያደረግክ ነው አብርሃም።
ተው እንጂ ተው እንጂ ሌላ ምትል የለም። ሌላስ ልክ ሄርሜላን ይዞ ሲመጣ ማለት ነው ሩታ አብርሽ እኮ ሊቀማብኝ ነው፣ ሌላ ሴት ልትወስድብኝ ነው እያለች እየሮጠች አቤት እንድትመጣ ሌላ ምትል የለህም።
መቼ ልጅ እኮ አርግዛለች። እንደ በፊት እኮ ሮጣ የምትመጣበት ሰዓት አይደለም አይደል? ሄርሜላ ምንም አይደለችም፣ ምንም ነች፣ በቃ ለእኔ ምንም ጓደኛዬ ናት ልትለኝ አትችልም።
ሮጣ ሲጀመር አትመጣም። እርጉዝ ባትሆንም ራሱ አትመጣም።
ምክንያቱም አንተና ሩታ ጠብቃ ስትለያዩ ጠብቃ መጣች፣ መሀል ገባች።
የሴት ልጅ ክብር መጠበቅ አለበት። አለቀ።
እቺ እኮ አንድ ነገር ልንገርህ። አሁን እኔ ስለሷ issue አድርጌ እንደዚህ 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 ብዬ ማውራት አይጠበቅብኝም።
የኔ ቤተሰብ የምወዳችሁ የማከብራችሁ፣ ዛሬ በጣም ትልቅ ይቅርታ መጠየቅ እፈልጋለሁ። ምክንያቱም ቪዲዮን በጣም ስላበዛሁባችሁ ማለት ነው። እና ምን ማለት ፈልጌ ነው እንግዲህ ቪዲዮን ሙሉን እሱ ቤት ትሰማላችሁ፣ ያው እኔ ቤትም ተሰምታችኋል። እንግዲህ ነገር ግን ጨጓራ የምትቃጠሉ ሰዎች ውሃ ጠጡ፣ ውሃ ጥሩ ነው። ደግሞ ልንገራችሁ ማለት ነው ትዝታ ያው እነ የአብርሽ ቡችሎች አብርሽ እንደሚለው ማለት ነው ፎቶ ተነስቼ ልላክላችሁ በደንብ እንድትዘቀዝቁኝ ሰምታችኋል። እኔ ያለ filter እችን እመስላለሁ። ምን ይመስላችሁ? ቆንጆ አይደለው እንዴ? ለነገሩ ቆንጆን ካልሆንኩ ታጭቻለሁ፣ አለቀ፣ አግብቻለሁ። ምንድን ነው ይሄን ያክል ዘቀዘቃችሁኝ? ያልዘቀዘቃችሁኝ ፎቶ ልክላችኋለሁ። እሺ ደህና ናችሁ? እንዴት ጨጓራችሁ ይሰራል። ቻው ቤተሰብ፣ የምር የኔ family ዎች ማለት ነው የምወዳችሁ። I'm so sorry፣ በጣም ቪዲዮ አበዛውባችሁ። በጣም ይቅርታ ዛሬ bye።